ስግብግብነትና ራስ ወዳድነት እኔን ብቻ ይድላኝ እንጂ ስለሌላው ምን አገባኝ ባየለበት በዚህ ዘመን የግል ምቾትን መስዋዕት በማድረግ የጋራ ጥቅም ላይ ትኩረት የሚያደርግ ማህበረሰብ ማግኘት እጅግ አዳጋች ነው። ከላይ ከመንግስት አመራሮች አንስቶ እስከ ታችኛው ማህበረሰብ ድረስ በግል ጥቅም በተወጠረበት በዚህ ጊዜ ከሌላ ፕላኔት የመጡ እንጂ ምድር ላይ እንደኛ የሚኖሩ ብሎ ለማመን የሚከብዱ ጃፓኖች ዓለምን ጉድ አስብለዋል። ጃፓኖች ባህሎቻቸው ሙሉ ከግል ይልቅ የጋራ እሴቶች ላይ ትኩረት የሚያደርጉ ሲሆን ለሌላው ዓለም ትንግርት የሚሆኑ ነገር ግን ጃፓን ላይ ብቻ የሚከወኑ ብዙ ባህሎች አሏቸው። እኛም በወፍ በረር ስለ ጃፓን አስደናቂ ባህሎቻቸው ልናስቃኛችሁ ወደድን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ እንደምን ቆይታችኋል? እግር ጥሏችሁ ጃፓን ሀገር የምትሄዱ ከሆነ ስለ ጃፓኖች ባህልና እሴት በደንብ ልትረዷቸው ይገባል። ምክንያቱም አንድን ሀገር መወከል የምንችለው በሀገሪቱ ባህል ሲሆን የባህሉን ባለቤት የሆነውን ሕዝብ መረዳት ደግሞ ባህሉን ራሱን መረዳት ነውና። ጃፓኖች ከሌሎች ዓለማት ለየት የሚያደርጋቸው ብዙ ነገሮች ያላቸው ሲሆን በዓለም ሕዝብም በስነ ስርዓታቸው ይታወቃሉ። ጃፓኖች ስነ ስርዓታቸው ለማስመሰል ሳይሆን ከልጅነት ጀምሮ እየተገነቡበት የሚያድጉበት ነው። ጃፓኖችን ዓለም ለይቶ እንዲያከብራቸው ከሚያደርጓቸው ነገሮች የሚከተሉት በዋናነት ይጠቀሳሉ። ማጎንበስ። ጃፓን ሀገር ላይ እጅ ለእጅ መጨባበጥ ወይም ተቃቅፎ ሰላምታ መስጠት ብዙም ያልተለመደና ማይከወን ሲሆን ከዛ ይልቅ ከአንገት ጎንበስ ብሎ ሰላምታ መስጠት የተለመደና አስፈላጊ ነው ተብሎ ይታመናል። ጎንበስ ብሎ ሰላምታ መስጠት የአክብሮት ማሳያ ተደርጎም ይወሰዳል። ህዝባዊ አክብሮት። የጃፓን ማህበረሰብ በንጽህናና በጸጥታ ላይ አጽንኦት በመስጠት ይታወቃል። በተለይም እንደ መጓጓዣ ባሉ የህዝብ ቦታዎች ላይ ማውራት፣ ስልክ ማስጮህ፣ መጮህ፣ ስልክ ማውራትና አጠገብ ከተቀመጠ ሰው ጋር እያወሩ መጓዝ ነውር የሆነ ድርጊት ሲሆን ከተሳፈሩበት ቦታ አንስቶ እስከ መውረጃቸው ድረስ በዝምታና ከፈለጉም በእንቅልፍ መጓዝ የተለመደ ድርጊት ነው። በዚህም ከግል ፍላጎት ይልቅ የማህበረሰብ እሴት በማስቀደም የሚያህላቸው የሌለ ሲሆን በ2022 የኳታር የዓለም ዋንጫ ወቅት ጃፓን ከጀርመን ጋር ባደረጉት ጨዋታ ምንም እንኳን ጨዋታው በጀርመን አሸናፊነት ቢጠናቀቅም የተጠቀሙትን ምርት ቆሻሻ ከስቴዲየሙ ሲጠርጉና ሲያጸዱ መስተዋላቸው ዓለምን ጉድ አስብሏል። ጭንብል መጠቀም። በሕክምና ቦታዎች ካልሆነ በስተቀር እምብዛም ሌሎች ሀገራት የማይታወቀው ማስክ በኮሮና ወቅት ዓለም በስፋት ጥቅሙን ተረድቷል። ጃፓናውያን ግን ማስክ በተለምዶ የሚጠቀሙ ሲሆን ሌላው ቢቀር ጉንፋን የያዘው ሰው ቢሆን እንኳን ማስክ ማድረግ ግዴታ መሆኑን ያሳዩት ቀድመው ነው። ማስክ በተለምዶ ከሚለበሱበት ምክንያት አንዱ በሚሆኑበት አካባቢ ያለን ሰው ካለመረበሽ በሚል ስሜት ሲሆን ጉንፋን ከመሰሉና ሌሎች ተላላፊ በሽታዎች ሌላውን ሰው ለመጠበቅም ይጠቀሙታል። Tip መስጠት ነውር ነው። ኢትዮጵያን ጨምሮ በሌሎች የዓለም ሀገራት ካፌ፣ ሆቴልና ሌሎች የህዝብ መገልገያ ቦታዎች ገብቶ ለአስተናጋጅ tip መስጠት የተለመደ ነገር ነው። በጃፓን ለአስተናጋጅ tip መስጠት ያልተለመደ ከመሆኑም በላይ እንደ ብልግና የሚቆጠር ተግባር ነው። ጥራት ያለው መስተንግዶ የግድ የሚጠበቅ ነገር እንጂ ተጨማሪ ክፍያ የሚያስፈልገው እንዳልሆነ ይታመናል። ለሽማግሌዎችና ለሌሎች ሰዎች ያላቸው አክብሮት። ጃፓኖች ከልጅነት ጀምሮ እየተማሩ የሚያድጉት ዋና ዋና እሴቶች አንዱ ሽማግሌዎችን ማክበርና የሌሎች ሰዎችን ስሜትና ፍላጎት ግንዛቤ ውስጥ በማስገባት መስራትን ነው። የጃፓን አብዛኛው ዜጋ old age ማለትም ያረጁ ሲሆኑ የአገሪቱ መንግስት ለዜጎች እባካችሁ ልጅ ውለዱ፣ ዘር ተኩ እያለ ክፍያ ይከፍላቸዋል። ሰዓትና ቅደም ተከተል መጠበቅ። በየዕለት ተዕለት የህይወት ዘይቤያቸው ውስጥ ስርዓታዊነት የሚነበብባቸው ሲሆን በህዝብ አገልግሎት ቦታዎች ተጋፍቶ ተደባድቦ በአቅም የበለጠው ቦታ የሚያገኝ ህዝብ በሚበዛበት ዓለም የጃፓን ህዝብ ቅደም ተከተል መጠበቅና መከባበር ላየ እጅን በአፍ ያስጭናል። ስለ ጃፓናውያን ስርዓት የጋራ እሴትን ስለማስቀደማቸውና ከዓለም ህዝብ የሚለዩባቸውን ነገሮች በዚህ ቪዲዮ አይተናል። ቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር እንሰንብት።